ሰላም ጤና ይስጥልኝ ውድ የቻናላችን ተከታታዮች፣ ዛሬ ደግሞ እርግዝናን በየወሩ ምን ይመስላል የሚለውን ለእናንተ አሰናድተን ቀርበናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን እንድትሆኑ እንዲሁም አስተያየት ካላችሁ comment ላይ እንድትጽፉልን፣ ለቻናላችን ደግሞ አዲስ ከሆናችሁ የቻናላችን ቤተሰቦች እንዲሆኑ subscribe የምትለዋንና የደወል ምልክቷን በመጫን የቤተሰባችን አባል እንዲሆኑ፣ ቪዲዮውን ከወደዱት ደግሞ like በማድረግ አብራችሁን እንድትቆዩ በአክብሮት እንጋብዛለን። የጽንስ ክትትል የመጀመሪያው ወር ወይም ወር 1። ስለ እናት በሕክምና እርግዝና የሚቆጠረው ለመጨረሻ ጊዜ የወር አበባ ማየት ከጀመርሽበት ቀን አንስቶ ሲሆን የምትወልጅበት ቀንም ከዚህ ቀን አንስቶ ከ40 ሳምንታት በኋላ ይሆናል። ይህ የሚደረገው እርግዝና የሚፈጠርበት ትክክለኛው ቀን ስለማይታወቅና ቀኑም እንደየሰው ስለሚለያይ ነው። ይህም ማለት በመጀመሪያው የእርግዝና ወር የመጀመሪያ 2 ሳምንታት ገና እርግዝና አልተፈጠረም እንደማለት ነው። በየ28 ቀን ውስጥ የወር አበባ የምታይ ሴት ወሩ ከገባ ከ9 እስከ 21 ቀን የማርገዝ እድል ይኖራታል። በአብዛኛው ጊዜ ግን በወሩ አጋማሽ ይሆናል ተብሎ ይጠበቃል። በዚህም መሰረት የዘር መቋጠሪያሽ የሴት ዘር ይለቃል። ይህ በሆነ በ24 ሰዓት ውስጥ ግብረ ስጋ ግንኙነት ካደረግሽ የወንድ ዘር ካገኘ ወደ ጽንስነት ይቀየራል። ይህ ወር ታዲያ እርግዝና የሚፈጠርበት እንጂ እርጉዝ መሆንሽን የምታውቂበት ጊዜ አይደለም። ለመውለድ አቅደሽ ግብረ ስጋ ግንኙነት አድርገሽ ከሆነ ግን እርግዝና መከሰቱን አስመልክቶ ሊታዩ የሚችሉ ለውጦችን መከታተል ትችያለሽ። ሆኖም እርግዝና እርግጠኛ የሚሆነው በምርመራ ሲሆን የወር አበባሽ ከቀረ ከ5 ቀናት በኋላ በሽንት ምርመራ መለየት ይቻላል። ስለ ጽንሱ እርግዝና ለመፈጠር የሴት ዘር በተለቀቀበት በ24 ሰዓት ውስጥ የወንድ ዘር ማግኘት አለበት። ይህ ሲሆን ጽንስ ይፈጠራል። የወንዱ ዘር X ወይም X ከሆነ ሴት Y ከሆነ ወንድ ልጅ ይጸነሳል። እደግመዋለሁኝ። የወንዱ ዘር X ከሆነ የሴቷ ደግሞ Y ከሆነ ወንድ ልጅ ይጸነሳል። ጽንስ የሚፈጠረው በሴት የዘር ትቦ ውስጥ ሲሆን ወደ ማህፀን ለመድረስ ከ3 እስከ 4 ቀን ይፈጅበታል። በዚህም ጉዞ ከ1 ወደ 16 ህዋስ ይበዛል። ማህፀን ከደረሰ 1 ወይ 2 ቀናት በኋላ ከማህፀን ጋር ይጣበቃል። በዛውም እድገቱን ይጀምራል። በዚህ ሰዓት ጽንሱ ሽል ሲባል ወደፊት ሲያድግ ወደ ሰውነቱ እንግዴ ልጅና የእንሽርት ውሃ የሚቀየሩ ህዋሶችን የያዘ ይሆናል። የእንግዴ ልጅ ህዋሱ HCG የሚባል ሆርሞን በመልቀቅ የዘር ቱቦው ሌላ እንቁላል እንዳይለቅና የእርግዝና ሆርሞኖች እንዲለቀቁ ይደረጋል። እነዚህ የእርግዝና ሆርሞኖች estrogen and progesterone የማህፀን ግድግዳ እንዳይፈርስና የወር አበባ እንዳይመጣ ይከላከላሉ። HCG ከዛም ባለፈ በሽንት ምርመራ ጊዜ እርግዝናን ለማወቅ ይረዳል። የእንግዴ ልጁ ዝግጁ እስኪሆን ድረስ ምግብና አየር በጥቃቅን ቱቦዎች ይቀበላል። በወሩ መጨረሻ ግን የእንግዴ ልጁ ይህን ስራ ተረክቦ ለተቀሩት 8 ወራት ምግብና አየርን በእትብቱ በኩል ያመላልሳል። ከአራተኛው ሳምንት ጀምሮ በተከታታይ 10 ሳምንታት ውስጥ የልጅሽ አካላቶች በሙሉ ተሰርተው ሲያልቁ አንዳንዶቹ ስራም ይጀምራሉ። ይህ ጊዜ ለልጅሽ እድገት መሰረታዊ ጊዜ ነውና ለምታደርጊው ለምትበዩም ሆነ ለምትጠጪው ነገር ጥንቃቄ ያስፈልጋል። በወሩ መጨረሻ ጥቁር አዝሙድ ያክላል። አድማጮቻችን፣ በሚቀጥለው የእርግዝና ወር ወይም በሁለተኛው የእርግዝና ወር እስከምንገናኝ ድረስ ለዛሬ ያሰናዳንላችሁ ፕሮግራም ይሄንን ይመስላል። እንደተለመደው ቻናሉ ጠቃሚ ነው፣ ጥሩ ጥሩ information ያስተላልፋል ብላችሁ የምታስቡ ከሆነ like እና subscribe በማድረግ የቤተሰባችን አባል ይሁኑ። እንዲሁም አስተያየት ካለዎት comment box ኡ ላይ ያስቀምጡልን። ስለተከታተላችሁን እናመሰግናለን። መልካም ጊዜ ይሁንላችሁ።